የሚሆነው ስለማይታወቅ አማራን ላጠፋ ነው አለ። ምስጢር ሆኖ እንዳይቀር። ለምን?
አፉን አውጥቶ እንደዚሁ አማራን ላጠፋ ነው ብሎ እንደዚህ ነገረ?
አዎ፣ እያፈረስኩ ነው አለ። አብይ በበዓለ ሲመቱ ላይ ብዙ ሀተታ ከተናገረ በኋላ አንድ ቁም ነገር ተናግሮ ነበር። ያ ቁም ነገር ምንድን ነው? እንደዚህ ፊት ለፊታችሁ እንደሚቆም እናቴ በ7 ዓመቴ ነግራኝ ነበር አለ። እሱ ቁልፍ ጉዳይ ነበር። ሌላው ሀተታ ነው እና እሱን critically ማየት ነበረብኝ። ያዩ ሰዎች ነበሩ። That was my failure። ንጉሳዊ ስርዓት ነው የሚመሰርተው አለ። ዲሞክራሲ የሚባል ነገር ከዚህ በኋላ የለም። ፍትህ ምናምን ህግ ምናምን የሚባለው ነገር በእግዚአብሔር የተሾመ ሰው ተጠያቂነት የለበትም። By the way ፈጣሪ ነው ይሄን ቦታ የሰጠኝ፣ ይሄን ደግሞ ቀደም ብላ አይታ እናቴ ነግራኛለች አለ እና እሱን ማየት ነበረብኝ። ትግል ምናምን የሚባለውን ነገር ይሄ የኢትዮጵያ ህዝብ ታገለ፣ የኦሮሞ ህዝብ ታገለ፣ የኦሮሞ ጥያቄ፣ የአማራ ህዝብ ጥያቄ የሚባል ነገርም የለም። ይሄ ሹመት፣ ይሄ ስልጣን የህዝብ የሚባልም ነገር የለም። ስልጣን የኔ ነው። ይሄ ሳልወለድ በፊት የታጨውበት ነው። ይሄ ፈጣሪ ዲዛይን ነው ያደረገው። ትግል የሚባል ነገር ብትታገሉ ባትታገሉ ምንም ነገር አይሆንም የሚል ነበረው። ወደፊት የሚሰራው ደግሞ ተጠያቂነት የለብኝም እኔ ንጉስ ነኝ አለ። እሱን ማየት ነበረብን። Critically አላየሁም። እሱ ያው በኋላ ነው። እነዚህ አማራዎች ሰላም ሚኒስቴር ካልሰጠህን እያሉኝ ነው። ስለዚህ ነፍሱን አጥፍቼ ሊሰጣቸው ነው ለድርጅቱ፣ ለሰላም ሚኒስቴር፣ ለሚኒስትሪው ተጠሪ የሆኑ ሁሉንም አውጥቼ ወስጃለሁ። ብቻውን አቁሜያለሁ። እንዳያችሁት ለብናልፍ ሰጥቻለሁ፣ ሰጥቷል። ያኔ ስጡ ስላለ ሰጥቻለሁ። So ከዚህ በኋላ ሰላም ሚኒስቴር ዜሮ ስለሆነ፣ ሰላም ሚኒስቴር ዜሮ ነው። 2 ቢሊዮን ብር ደግሞ ተመድቦለታል ለዚህ ዜሮ ተቋም። ከዛ ምን አደረገ? 28 ላይ ሰላም ሚኒስቴር ላይ መደበኝ። ሰላም ሚኒስቴር ዜሮ ነው ብሎ ነግሮኛል። ከዛ በኋላ ግን የሰላም ሚኒስቴር ሚኒስትር ዴኤታ ነው ያለኝ። ይሄ ለእኔ ትርጉም ነበረው። ምን ማለቱ ነው? ሊቀበል ሊተው የሚል ነበር። So እሱ የሚፈልገው ምንድን ነው የሚለውን ገመገምኩ። So አኩርፌ እንዲወጣ ነው የሚፈልገው እሱ። So አኩርፌ አልወጣም፣ እቀጥላለሁ፣ እቀበላለሁ። እዛ ሆኜ ግን ለወከልኩት ህዝብ ድምፅ መሆኔን እቀጥላለሁ ብዬ ወስኜ ቀጠልኩ። ከዛ በኋላ የከረዩ አባገዳዎች ግድያ መጣ። ያን ግድያ ራሳቸው ፈጽሞ ግን ኦነግ ሸኔ ፈጸመ ያሉ መረጃ ነበረኝ። በመረጃው ላይ ተመስርቼ ይሄ ትክክል አይደለም፣ የፈጸመው መንግስት ነው የሚለውን አጋለጥኩ። ይሄ ግርግር ፈጠረ። በግርግሩ ተገናኘን። ጠራኝ ማለት ነው። ፈልጌ ያልቻልኩት፣ ፈልግሃለሁ ብዬ ያልቻልኩት ይሄን ሳረግ ደግሞ ጠራኝ እና ቅድም ያነሳውልህን አነሳልኝ። አሁን ደግሞ የበለጠ የተረዳሁት ለዚህ ህዝብ መከራ፣ ለዚህ ህዝብ ሰቆቃ ምንም ደንታ እንደሌለው ገባኝ። ክልሉ ላይ ያለው መከራ እሱ ሳያውቅ እንደሆነ ነበር ይረዳ የነበረው። አሁን ከዛ በኋላ ሁሉም ነገር በሱ እውቅና እንደሆነ ገባኝ። ሰላም እንዳይኖር የሚፈልገው እሱ እንደሆነ፣ ሌብነት እንዲንሰራፋ፣ ፍትህ እንዲዛባ የሚፈልገው ራሱ እሱ እንደሆነ ገባኝ። ያንን በፖሊሲ አውጥቶ እያደረገው እንደሆነ ግን አሁን እኔ ይገባኛል ማለት ነው። እሱ የማያውቀው ኦሮሚያ ላይ የሆነ ወንጀል የለም። ሐምሌ 2014 መጣ። ያኔ ደግሞ mic ተዘጋብኝ ጨፌ ላይ። Mic ሲዘጋብኝ ያው ማለት የነበረብኝን ያሰብኩትን በጽሁፍ ለቀቅኩ እና በኋላ ከሚዲያዎችም ጋር የነበረውን የማፊያነት አካሄድ በግልጽ ተናገርኩ። እሱም ግርግር ፈጠረ እና ታሞ ነበር እሱ ዱባይ ሄዶ ከዱባይ እንደመጣ ማንንም ሳያገኝ እኔን አገኘኝ ጠርቶ፣ ያው የተወሰኑ ነገሮችን አነሳልኝ። ለምንድን ነው አንተ ከጠላት ጋር የምትደዋወለው አለኝ። ቹቹ አለባቸው የሚባል የአማራ ብልጽግና ጽሕፈት ቤት የነበረ ነው። ብልጽግና ጽሕፈት ቤት የኮሚኒኬሽን በእኔ level የነበረ ሰው ነው፣ እንተዋወቃለን። እኔ ሲናገር እና ስጽፍ ይሄ እኮ እኛ ጋም እንደዚህ ነው፣ ማፊያ አገር ወሯል፣ እናንተ ጋር ብቻ አይደለም ብሎ ደውሎ ተነጋገረ። የጻፍነው ሌላ ነው፣ እየሆነ ያለው ሌላ ነው። ማፊያ አገር ወስዷል። So ብልጽግና ቀርቶ ወደ ጉስቁልና እያመራን ነው የሚል ተነጋገረን። So ይሄ ተቀድቷል። የሱ ስልክ ተጠልፎ ነበር መሰለኝ ወይም የኔ ተጠልፎ አላቅም። እና ይሄንን ሰምቷል፣ መረጃ አለው። እና ለምን እንደዚህ ለቹቹ አለባቸው ለጠላት ለምን ትደውላለህ? ይሄ ምን ማለት ነው? ጠላት ማን ነው? እነ እገሌን ላጠፋ ነው አለኝ። በአካባቢው በፖለቲካ ምናምን ስም ጠርቶ ምናልባትም ያው የሚሆነው ስለማይታወቅ አማራን ላጠፋ ነው አለ። ምስጢር ሆኖ እንዳይቀር ለምን
አፉን አውጥቶ እንደዚሁ አማራን ላጠፋ ነው ብሎ እንደዚህ ነገረ?
አዎ፣ እያፈረስኩ ነው አለኝ። እንዴ፣ እኔ እኮ እየጠየቅኩ ያለሁት ኦሮሞ ሕዝብ ነፃነት እንዲያገኝ፣ ፍትህ እንዲያገኝ፣ ከችግር እንዲወጣ እንጂ አማራ እንዲጠፋ እኔ ለዛ አልታገልኩም፣ አልፈልግም አልኩት። እንደዚህ አይነት ነገር አይደለም አልኩት። ጥያቄ ደነገጠ። ይሄንን ከዚህ በኋላ እኔ ጥያቄ ጠየቅኩ። ያው እኔ ጥበቃ ምናምን ተወስዶ ስለነበር 2010 ላይ ሰኔ አካባቢ፣ ሰኔ መጀመሪያ አካባቢ እነ ሚልኬሳም የነበሩበት በርካታ ሰዎች ጠርተውን ጠላት የሚባል በሙሉ ከኛ በላይ ታየን መግደል ይፈልጋሉ አለ። ስለዚህ ጥበቃ ይደረግለት አለ። ከዛ በመነሳት ሰባት ጥበቃ ተመደበልኝ። አምስት ቤት የሚጠብቅ፣ ሁለት ከኔ ጋር የሚንቀሳቀስ። ግን ምን ሆኗል? ጥበቃ ተነሳ ማለት ነው። ያልኩት ምንም ነገር አይደለም። የጻፍነው ይተግበር ነው። ተጠያቂነት መኖር አለበት ብለናል፣ ቃል ገብተናል። ያጠፋ ይጠየቅ ነው። ህዝብ ደግሞ ዋጋ የከፈለው ለነጻነት ነው። ዋጋ የከፈለው ለልማት ነው። ዋጋ የከፈለው ለፍትህ ነው፣ ለእኩልነት ነው። ይህ መረጋገጥ አለበት አልኩ። ሌላ አላልኩም። እኔ ግጭታችን እዚህ ነው። So ይሄንን በማንሳቴ ጥበቃዬ እንዲነሳ ተደረገ ማለት ነው። So ጥበቃዬ ተነስቷል። ደግሞ የደህንነት ስጋት እንዳለብኝ ታውቃለህ፣ ለእኔም ነግረኸኛል በዚህ ጊዜ። So ሰው እንኳን ቢያጥራችሁ ጠመንጃ ለምን አትሰጡኝም? መሳሪያ ለምን አትሰጡኝም? ራሴን እንዲጠብቅ ለፌዴራል ፖሊስ ንገርልኝ አልኩ። እኛ አንገልህም፣ የሌሎች ግን አያገባንም አለ። ይህን conclusion ምን አስመጣው? ጠላት ማን ነው አልኩት። እገሌን አጠፋለሁ ሲል አይ ይሄ የኔ ጥያቄ አይደለም፣ አልፈልግም አልኩት። So ስለዚህ መጠበቅ የለብህም፣ መሞት አለብህ አለ።